ዛሬ ምሽት በዳጊ ሾው።
ፍላጎት አብርሃም ወይም በቲክቶክ ስሟ የልጅ ማኛ እጅግ አድናቆት ካፈሩ ሴት ቲክቶከሮች መካከል አንዷ ነች። አንባቢ ከመሆኗም በላይ ስለ ነገሮች ያላት እይታና የምታካፍላቸው ሀሳቦች ለየት ያደርጓታል። በተለይም ስለ law of attraction ወይም የስበት ህግ ብዙ ትላለች። ዛሬ ፍላጎት ስለ ስበት ህግና ይህ ህግ በግል ህይወቷ ምን ያህል ለውጥ እንደፈጠረ ታጫውተናለች። አብራችሁን ቆዩ። Hi ፍላጎት።
እንዴት ነሽ ዳጊ?
አለን። እንኳን ወደ ዳጊ ሾው በሰላም መጣሽ። አንዳንድ ቪዲዮዎችን ተመልክቻቸው ነበረ። ቲክቶክ ላይ ተጽዕኖ ፈጣሪ ከሚባሉ ሴት ኢትዮጵያውያን መካከል አንዷ ነሽ። ቪዲዮዎችሽን concept ወይም ውስጡ የያዙትን ነገር ደግሞ እኔ ከምወዳቸው ሀሳቦች ጋር በጣም ይቀራረባሉና I'm so glad ስለመጣሽ ዛሬ በድጋሚ እንኳን ደህና መጣሽ።
እኔም በጣም ነው የማመሰግነው። እንኳን ደህና ቆያችሁኝ ብያለሁ። ስቱዲያችሁ በጣም ነው የሚያምረው።
Thank you። እስቲ ወደ ኋላ እንመለስ። ዛሬ እንግዲህ ስለ law of attraction ወይም ስለ ስበት ህግ እናወራለን። እሱም ህይወትሽ ላይ እንዴት እንደሰራ እንጫወታለን። ተመልካቾቻችንም ደግሞ ከዚህ ህይወታቸው ላይ ሊጠቅማቸው የሚችሉ ሀሳቦችን ይወስዳሉ እና እስቲ ወደ ልጅነትሽ እንመለስ እና ሁሌ ትንሽ ልጅ እያለሁ fit አላረግም ነበረ፣ society ው ላይ፣ አካባቢው ላይ፣ ጓደኞቼ ላይ አላረግም ነበረ። የሆነ ነገር እንዳለ ይሰማኝ ነበር፣ የሆነ ሚስጥር የተደበቀ ነገር ያለ ነገር እና ምን ያህል ረድቶሻል ህይወትሽ ውስጥ ላሉት ነገሮች፣ ለተጓዝሽባቸው መንገዶች? እና ስለ ትንሿ ፍላጎት ጀምረን እናውራ።
ትንሿ ፍላጎት መጀመሪያ ትንሽ ቀልቃላ ነበረች። እንግዲህ ልጅነት ለእኔ ትንሽ ከባድ ያደረገው አንዳንድ ጉዳዮች፣ ርዕሶች ነበሩና በልጅነት ያሳለፍኳቸው ብዬ የማስባቸው ትንሽ ወጣ ያሉ የምላቸው ታሪኮች አስተዳደጌ በአያት ነው። በአያት በማድግበት ወቅት ግን ወላጆችሽ ነን እኛ ነን እናትና አባትሽ ብለው ነበር ያሳደጉኝ። በሰዓቱ ምንም ማለት አልነበረም። ነገር ግን ከጊዜ በኋላ አውቄ በራሴ ለመሸፈን የሞከርኩት ወይም ደግሞ ለአያቶቼ ሳላሳውቅ እኔ ግን አለመሆናቸውን አውቄ የኖርኩባቸው አመታቶች ትንሽ እኔ ላይ ተጽዕኖ አሳድረውብኛል። ቲክቶክ ላይም በ platform ኡ ላይ የራሴን የግል ታሪክ ማውራት ፈልጌ ሳይሆን አንዳንድ ሰዎችን encourage ሊያደርግ ይችላል በማለት ነበር ያነሳሁትና 13 ዓመቴ ገደማ ነው እንደዚህ በተለያየ ትምህርት ቤት የሚመጡ እድሎች ነበሩና ጸጉር ስራ፣ auto mechanics መሰል ነገሮችን ያስተምራሉና ቤት ውስጥ የማይከፈት ቁም ሳጥን ነበረ። እድሜ ልኬን ምን እንዳለበት አላቅም። ያንን ቁም ሳጥን ለመክፈት ስል ነበረ auto mechanics ለአንድ አመት ከ6 ወር training ወስጄ አንድ ቀን ወላጆቼ በሌሉበት ቁም ሳጥን ገነጣጥዬ ከፋፍቼ ውስጥ የነበሩ ደብዳቤዎችን ሳነብ የውርስ መጠየቂያዎችን፣ አንዳንድ ደብዳቤ letter ኦችን ካገኘው በኋላ እነሱን አንብቤ ነው ወላጆቼ አይደሉም የሚለውን ላቅ የቻልኩት። ግን በልጅነት ላይ የሆነ ነገር miss እንደማድረግ የሚሰማኝ ስሜት ነበረ። የሆነ ነገር የጎደለ ነገር እንዳለ feel አደርጋለሁ ወይም ደግሞ ትክክለኛ ወላጆቼ ናቸው ወይ የሚል ጥያቄ ነበረብኝ። የልጅነት ታሪኬ ወላጆቼ ለእኔ የአእምሮ ደህንነት ሲሉ ዋሽተው ባሳለፏት ጊዜ ውስጥ ለእኔ የደበቁኝ ያቺ ታሪክ እኔን ማንነቴን አሁን ላይ ገንብታኛለችን ብዬ አስባለሁ። የራሷም ደግሞ ጥላብኝ ያለፈችው ጠባሳ ነበረ እና ወደ ስህበት ኃይል ከመሄዴ በፊት ታሪኬን የተወሰነ ላጫውታቸው በማለት ነው። ነገር ግን ያንን ያደርጉ የነበረው አያቶቼ ለእኔ ጭንቅላት በማሰብ ከማህበረሰቡ የተለየ ስሜት እንዳይሰማኝ፣ የማነስ ስሜት እንዳይሰማኝ፣ ሙሉ የመሆን ስሜት እንዲኖረኝ በማለት ነበር ያን ሲያደርጉ የነበረውና ከዛ በኋላ ከዛ ስሜት ወጥቶ እናት ያሉት እናት ሳይሆን ሲቀር፣ አባት ያሉት አባት ሳይሆን ሲቀር፣ ወንድሜ ያልኩት አብሮኝ ሲኖር የነበረው አያቴ ልጅ ነበረና በእርግጥ አሁን biologically እንደ ወንድም ነው የምመለከተው፣ ምንም ልዩነት የለውም። ነገር ግን የመዋሸት ስሜት ነበረው። ለአንቺ ተብሎ ነው የሚደረገው የሚለውን ያለማወቅ ስሜት ነበረው። በዛን ወቅት ላይ ራሴን በመጽሐፍቶች የመሸፈን እንዲሁም ደግሞ ባነበብኳቸው character ኦች፣ ገጸ ባህሪዎች ውስጥ መዋልን አመጣው። በዛን ወቅት ነበረ አንዳንድ መጽሐፎችን ስመለከት የስህበት ኃይል የሚለውን concept ማየት የጀመርኩት። ለተወሰነ ጊዜ ለወላጆች ትንሽ አስቸጋሪ የሚባል ልጅ ሆኜ ነበር። የተለያዩ fiction ኦችን ነው የማነበው። ቢያንስ በወቅቱ ለቁጥር trace ማድረግ ቢያቅተኝ በሺዎች የሚቆጠሩ አንብቤያለሁ የሚል exact ቁጥር ባላስቀምጥም fictitious የሆኑ ነገሮች ላይ obsessed ሆኜ ነበር።
Fiction ኦች።
እየተፈተሽኩ የምገባበት ወቅት ነበር። በዚህ አጋጣሚ አያቴ ስትሰማ የምትስቅ ይመስለኛል። አንድን የጀመርኩትን መጽሐፍ ሳልጨርስ ማደር ስለማልችል ለጠዋትና ሌሊት ሙሉ በማንበብ ምክንያት ቀን የመዛባት አይነት ስሜት ነበረውና ወደ ትምህርት ደግሞ attention ያለመስጠት ጉዳይ መጣና ልክ በቃ ፈንጂ ይዞ እንደሚገባ ግለሰብ እየተፈተሽኩ የምገባበት ሁኔታም ነበረ። የሆነ ወቅት ላይ መጽሐፍ እየተፈተሽኩ ማለት ነው፣ ወደ ትምህርትሽ አታደይም በማለት ማለት ነው።
መጽሐፍ ይዘሻል አልያዝሽም?
ነገር ግን ከዛ በኋላ ወላጆቼ የወሰዱት risk ን ሳስበው፣ ለእኔ የአእምሮ ደህንነት ሲባል ማህበረሰቡ ለእኔ የተለያየ መረጃ እንዳይነግረኝ ጠዋት ከቁርስ ጀምሮ እስከ ማታ 4 ሰዓት ድረስ ወላጅ እኔን protect የማድረግ ግዴታ ነበረበት። ከጎረቤት አዳዲስ መረጃዎች እንዳልሰማ፣ አባቷ አለ ወይ፣ እንዲሆነ ወይ፣ እናቷ እንዲሆነች ወይ የሚል ነገር። በዛም አጋጣሚ አባቴ ኤርትራ crash land አድርጎ ወይም ተዋጊ ፓይለት ነበረ፣ ወድቆ እስካሁን ድረስ በህይወት ይኑር ይሙት አይታወቅም።
I'm sorry.
ስለዚህ የተለያዩ ጥያቄዎች ነበሩብኝ እስካሁንም ድረስ ያልተመለሱ አሉና በዛ መሀል ውስጥ ግን ራሴን ማበርታት ስለነበረብኝ ከመጽሐፎች ውስጥ ካነበብኳቸው ነገሮች ውስጥ ነቅፌ የወሰድኩት ወይም ለይቼ ልጠቀምበት የወደድኩት ይሄንን የስበት ኃይል የሚለውን ነገር ነውና ለዛም ነው platform ኡ ላይ ላወራ የቻልኩት።
ያንን ታሪክ አወቅሽ፣ ተጎዳሽ። ከዛ ግን ቪዲዮዎች ላይም እንደምትዩ አሁንም ደግሞ እንዳልሽኝ አያቶችሽ ያንን risk ወስደው ያንቺ አይምሮ እንዳይጎዳ በመጠንቀቅ ማድረጋቸው ሲገባሽ እና የራሴን ታሪክ በራሴ እስክሪብቶ መጻፍ እንደምችል ገባኝ ብለሽ ነበር። እና እስቲ በሰዓቱ የራስሽን ታሪክ በራስሽ እስክሪብቶ መጻፍ ማለት ምን ነበር ትርጉሙ? ዛሬ ላይ ደግሞ መለስ ብለሽ ስታዩ አሁን ደግሞ የራስሽን ታሪክ በራስሽ እስክሪብቶ መጻፍሽ ምን ማለት ነው ላንቺ?
የሚገርምሽ ነገር ይህን ጥያቄ ስጠየቅ ሁልጊዜ ደስ የሚል ስሜት ይሰማኛል ልልሽ እችላለሁ። ለምን እንደሆነ ታውቂያለሽ? ሰነፍ ተማሪ ነበርኩ። ስንፍና ማለት ለቤተሰብ ለወላጅ መማር ይመስለኝ ነበር። ለሰው ማደርገው ነበር የሚመስለኝ። እውቀትን ለሰው ስልምገበይ እንጂ አላማ ያልኖረኝ ጊዜ ነበር። መሆን የምፈልገውን የማላቅባት term ነበረች እና ወይም I don't know እንዴት ብዬ እንደምገልጸው አላቅም። ምን እንደሆነ ህልሜ ያልተረዳሁበት እድሜዎች ነበሩኝ። ምናልባት ወጣትነት እንበለው እንግዲህ ልጅነት አላቅም። ግን ያንን ጊዜ ለማለፍ ለእኔ ትንሽ ከባድ ያደረገው አንድም እንክብካቤውም ጭምር ነው። ወላጆች አለሁልሽ፣ እኛ አለን፣ አይዞሽ፣ እኛ እስካለን ድረስ እንደዚህ አድርጊ፣ ይሄ እንዴት ነው protection ወይም ደግሞ shield ሆነውኝ ነበር። ነገር ግን አያቶቼ እያረጁ በመጡ ሰዓት ከጎኔ ማንም የሚቆም ሰው እንደሌለ ማወቅ ከጀመርኩበት ጊዜ በኋላ ለካስ ስማር የነበረው፣ ተማሪ ስባል የነበረው፣ ተይ ግድ የለሽም አንብቢ ሲለኝ ወላጅ የነበረው ለራሴው ጥቅም ነው፣ በሁለት እግሬ ቆም ዘንድ ነው የሚለው realize ያደረግኩባት አንድ ወቅት ናት። ይሄም አያቴን ያመማት ጊዜ ነው። ማንም እንደሌለኝ protect የሚያደርገኝ፣ ለእኔ የሚቆምልኝ፣ እኔም ደግሞ ነገ እንደ አባቴ ለሀገር ምቆም ሴት መሆን እንዳለብኝ የተረዳሁበት ወቅት ያን አለሁልሽ ያለው ሰው አቅሙ በደከመ ሰዓት ነበር። አልረፈደም ብዬ ነው የተነሳሁት። አልረፈደም ብዬ ስነሳ ከሰነፍ ተማሪነት ወደ ሜዳሊያ ተመራቂነት ነው የተቀየርኩት።
Nice.
ለካ እችል ነበር፣ አላወቅኩም፣ እንደምችል አላወቅኩም። ለካስ all it like requires ከኔ የሚጠበቀው መሞከር ነበር። እና ሁልጊዜ የሆነች አባባል አለች፣ like "Do not settle for something less than what you deserve" ይባላል። ለማይገባኝ ነገር ነበር ለካ settle ሳደርግ የነበረው። አንደኝነት እያለ ለምን ነበር ሁለተኛነትን የመረጥኩት? መሪነት እያለ ለምን ነበር ተከታይነትን ምርጫ ያደረግኩት? ይሄንን ስናገር በብዙ ፈተናዎች መሀል ነው። የሚገርምሽ ነገር ከደብረ ዘይት አየር ጤና ድረስ መጥቼ አስተምር ነበር። በጣም 100 ብር ነው የሚከፈለው በሰዓት፣ እንደዚህ አይነት ገንዘብ ነው የሚከፈለው። ሶስት መስሪያ ቤት እየሰራው ነው ማስተርሴን የሰራሁት። Actually academic background ኤን የመጀመሪያ ዲግሪን ስማር አዲስ አበባ ዩኒቨርሲቲ ወላጆቼ አያቶቼም ሰላም ስለነበሩ በ negligence ነው የተማርኩት፣ በግዴለሽነት። ከዛ በኋላ ግን የተመረቅኩባትን ወረቀት ይዤ ስራ ፍለጋ ስወጣ ግን grade ኤ ሌላ ነው፣ መስራት የምችለው ሌላ ነው። ለምንድን ነው እንደ potential ኤ ልክ እንኳ ውጤቴ እንኳ define ሊያደርገኝ ያልቻለው? ለምንድን ነው ማፍርበት ብዬ ነው አንድ ጊዜ pause አደረግኩኝና rewrite፣ አሁንም በድጋሚ ለምን አንደኛ አልወጣሽም? ለምን ሜዳሊያ ያንቺ አልሆነም? በኮቪድ ምክንያት አጋጣሚ ህልሞቼን ትንሽ መሆን የምፈልገው ዋንጫውን ይዤ ያደርጋለሁ ያልኩትን አይነት እንዴት ነው boom ያለ ወይም የፈለግኩትን አይነት reward አላገኘሁበትም። ነገር ግን ከደካማነት ወደ ጠንካራነት ራሴን ያመጣሁት በራሴው እስክርቢቶ ነው ብዬ የምለው የመጀመሪያው ያደረግኩት ስለ ራሴ መልካምና ቀና ነገርን መጻፍ ነበር። ያልተከሰቱትን እንደተከሰቱ ያህል፣ ያልሆኑትን የሆኑት ያህል። ጆርናሌ ላይ ምን ይላል መሰልሽ? ያየኝ ሊወደኝ ግዴታው ነው ይላል። Eventually ያችን ከጻፍኩባት እለት ጀምሮ አስፓልት ስሻገር ካለ አንድ እወድሻለሁ አልተሻገርኩም። አሁን አንድ ካፍቴሪያ ውስጥ ቁጭ ብዬ አንድ እወድሻለሁን ሳልሰማ ወጥቼ አላቅም። ያየኝ ሊወደኝ ግዴታው ነው። ያየሁትንም ላከብርና ልወድም ግዴታዬ ነው ብዬ ነው ሁለተኛው verse ላይ የጻፍኳት ማለት ነው። ከዛን ጊዜ ጀምሮ የሰዎች acceptance፣ የሰዎች ተቀባይነት ለእኔ በጣም ቀላል ነገር ሆኖ ነው የተቀመጠው። በወቅቱ ከአንድ የፍቅር ህይወቴ ጋር የነበረ ችግር ነበረና አይደለም በአንድ ሰው፣ በሺዎች በሚሊዮኖች እወደድ ዘንድ የፈጣሪ ፍቃድ ነው ይላል ሶስተኛ ላይ የጻፍኩት። Within few months, like ጥቂት ወራቶች ነው፣ በብዙ ሺዎች እወደድ ዘንድ ፈጣሪ አምላክ ፍቃዱ ሆነ። የእውነት ነው ማወራሽ። እዚህ መሀል ምናልባት ተመልካቾች ሊኖሩ ይችላሉ። ያየኝ ሊወደኝ ግዴታው ነው። በሙሉ ልብ ነው የምንቀሳቀሰው። ነገር ግን በዛው ልክ ያየሁትን ላከብር ልወድ፣ በመንገዴ ሊያጋጥመኝ የሚችሉትን ችግሮች ልክ እንደ እንትን ነው የማያቸው፣ እንደ rewarding system። ይቺን ችግር፣ የሰው ችግር ይቺን ካቀለልኳት ፈጣሪ reward ሊያደርገኝ ሊሸልመኝ ይፈልጋል ማለት ነው። ችግርን አይቼ አላልፍም። ምናልባት biblically ም በተለያዩ ሃይማኖቶችም ይሄ የወደቀውን ስትመለከት ይሄንን አርግ ይባላል። ብዙ የለኝም፣ ብዙ የምሰጠው ነገር ኖሮኝ አይደለም። ነገር ግን ትናንሽ የሰው ፈገግታዎችን በቀን ውስጥ ማንን አስደስቻለሁ ብዬ ነው የምውለው። ያቺ በቀን ውስጥ አንድ ፈገግ ያሰኘኋት ግን fruitful ሆና ብዙ ፈገግ የሚያሰኝ ሲሰጠኝ ያለው law of attraction በዚህ መልኩ ነው እንግዲህ እየሰረጸብኝ የመጣው።
በጣም ደስ የሚል ነገር ነው እየነገርሽኝ ያለሽው። ምክንያቱም the whole point የ law of attraction point ይሄ ነው። በቃ አንድ ነገር attract ለማድረግ እኛ ምን መሆን አለብን ወይም አይምሯችን እንዴት መስራት አለበት ነውና የስበት ህግ ላንቺ ምንድን ነው? ህይወትሽንስ በምን ደረጃ ቀይሮልሻል? የመጀመሪያው በ law of attraction ሆነልኝ የምትዩ የምታስታውሹስ ነገር ምንድን ነው?
እንግዲህ ስሙ በብዛት ማህበረሰቡ ዘንድ ተቀባይነት የለውም። ከባዕድ እምነት ጋር የሚያያይዘው አለ፣ ከእብሪተኝነት፣ ከጥጋብ ጋር፣ ያልሆነ ነገር ፈጣሪን ከመካድ ጋር አይደለም። ስለ ራሴ መልካም አወራ ዘንድ ሰው እኮ ራሱን ሲወድ ነው ሌላውን መውደድ የሚችለው አይደለም። ራሱን ብቁ ማድረግ ሲችል ነው ለሌላ ሰው መብቃት የምንችለው። ስለዚህ የራስ ሙሉነት just ቀለል ብናደርገው በቃ በራስ ማመን የሚለውን ነገር law of attraction ነው ማለት እችላለሁ። የተሰጠንን ነገር ማመን። በነገራችን ላይ በጣም ብዙ ነገር ተሰጥቶኛል ብዬ አምናለሁ። በአሁኑ ሰዓት ቅድም ከተለያዩ ከአንቺ team ኦች ጋርም እያወራን ነበር ከውጭ እና አስተማሪ ልሁን ብል አስተማሪ መሆን እችላለሁ። አዎ ሆኜ አይቼዋለሁ። Auto mechanics ተምሬ 45 ዲግሪ መበየድ እችላለሁ። አዎ እችላለሁ። ቁም ሳጥን ሰርቼ ለ NGO ሰጥቻለሁ። Woodwork እችላለሁ። Electricity ቤቴ ውስጥ ማንም የሚጠግንልኝ የለም። ከምጣድ እስከ ስቶቭ ራሴ እሰራዋለሁ። ዶክተር መሆን እፈልጋለሁ። አዎ እጩ ዶክተር ነኝ፣ እችላለሁ። ምንድን ነው የማልችለው አልኩ። ስዕል ስላለሁ ስዕሎቼን ኦልማርት አስረክባለሁ። በዚህ አጋጣሚ መግዛት ለምትፈልጉ የተለያየ ቦታ ላይ የሳልኳቸውን ስዕሎች አስቀምጣለሁ፣ ይሸጣሉ። I'll get benefit out of that። በስዕል ውስጥም ራሴን እገልጽበታለሁ። የመጀመሪያ ሲም ካርዴን ስገዛ ለአንድ ድርጅት ድርሰት ሸጬ ነው። ድርሰት መጻፍ እችላለሁ። Okay በጣም ብዙ ተሰጥቶኛል አልኩ። ድሮ እናት የለኝም እኮ እኔ፣ አባት የለኝም፣ ወንድም የለኝም፣ እህት የለኝ፣ እኔ ለምን ከድሃ ተወለድኩ፣ ለምን እኔ ይሄ የለኝም ነበር። No፣ ሁሉም ተሰጥቶኝ ሳለ እኔ ግን ከውጭ ነበር ስጠብቅ የነበረው። ይሄንን realize ባደረግኩ ሰዓት ወደ ራሴ ሳብኩት የምለው ሁሉንም መሆን ትችያለሽ ያልኩ ቀን ነው። አመንኩኝ። ስላመንኩት ራሴን ሲሆንልኝም አየሁ። የመጀመሪያው የየትኛውም ሃይማኖት መጨረሻ ላይ እመን ነው አይደል? እምነት ነው። የተቋሞች አቀንቃኝ አይደለሁም። I'm sorry። የተቋማትን ድጋፍ ሳይሆን እንዲሁ ሰዋዊ የሆነን ስንመለከተው ወደ ምድር የዘራነው ወደ ምድር የዘራናት ፍሬ fruitful ሆና ስንመለከታት እናያለን። እሾህ ካስቀመጥን እንደምንወጋበት እናውቃለን። ቀላል simple logic ነው፣ simple ነው። እና የስህበት ህግ በሚለው ታጥሮ በሌላ መልኩ ባናየውና በራስ ላይ እምነት፣ ፈጣሪ የሰራው እንዴት የሚያምር ነገር ነው ነው የምለው እኔ። እኔ አይደለሁም እሺ የሰራሁት፣ አዎ የኔ ጭንቅላት አይደለም ሰሪ ያለው ነገር ግን በትክክል መገልገል እችልበት ዘንድ ፈቃዱን የሰጠኝ እንዲህ አሳምሮ የሰራኝ በጣም የተባረከ ይሁን ብዬ እውላለሁ። እና ሁሉን መስጠት የሚችል አምላክ ሁሉን ስለሰጠኝ በጣም አመሰግናለሁ ብዬ ነው የምውለው። በቀኔ ውስጥ የትኛውንም ችግር መፍታት እችል ዘንድ ግን ለእኔ ፍቃዱ ተሰጥቶኛልና በሙሉነት መኖር ይሄ ነው ለእኔ law of attraction ማለት።
ተመልካቾቻችን፣ ዛሬ ስለ law of attraction ወይም ደግሞ የስበት ህግ ከፍላጎት ጋር እያወራን ነው። ቲክቶክ ላይ በጣም ታዋቂ፣ የብዙ ሰዎች ህይወትን እየቀየረች፣ ብዙ ሰዎች የሚከተሏት ሴት አዋቂ ነች። አብራችሁን ቆዩ።
በሽልማት ላይ ሽልማትን የሚፈልግ ሰው ማመን፣ መልቀቅ፣ ከዛ በኋላ ይሆንልኛል በሚል እምነት ውስጥ መንቀሳቀስ ነው እና መንገድን ለፈጣሪ መስጠት ነው። ነፍስ ከሰው ልጅ አይደለችም የሚል አቋም አለኝ እኔ።
ተመልሰናል። አብራችሁን ቆዩ። እንድወደድ እፈልጋለሁ አይደለም ያልሽው፣ እኔ በሰው ዘንድ ሁሉ ተወዳጅ ነኝ ነው። እና በተለይ ቲክቶክ ላይ እዛ platform ላይ በጣም ብዙ follower ኦች አሉሽ፣ በጣም ብዙ ወዳጆች፣ አድናቂዎች አሉሽ እና እውነትም ሰርቶልሻል ብዬ አስባለሁኝ። የመጀመሪያ የምታስታውሽው specific ነገር አለ በ law of attraction ሰራልኝ የምትይው?
በጣም ብዙ ነው። መነሻ ብዬ የማስበው ግን I don't know የሰው ፍቅር ነው። እኔ መጀመሪያ የጠየቅኩት ገንዘብን አልነበረም። እስካሁንም ብርን ጠይቄ አላቅም። እውነቴን ነው የምነግርሽ። ብዙ ነገር ሊጠየቅ ይችላል በምድር ላይ። ነገር ግን መጀመሪያ በህይወት የጠየቅኩት የሰው ፍቅር ነው። ይህንን የሚሆንበት ምክንያት ሳድግ ያችን እንዳልኩሽ ያችን መረጃ እንዳልሰማ ወላጆቼ አጥረውኝ ነበርና social የሆነ እንትን አሁንም ትንሽ የላላ ነው። ይሄ እንዴት ነው ሰርግ ላይ፣ ልደት ላይ፣ ምናምን ላይ አልገኝም። ያቺ አባቷ በህይወት ተገኘ ወይ አለ ወይ የሚለውን ታሪክ እንዳልሰማ በማለት ትምህርት ቤት ውስጥ እንኳ ከህፃናት ጋር አብሬ እንዳልበላ አያቴ መታ ግዴታ እኔም ደብቃ ማብላት ነበረባት። ለምን አካባቢው ላይ ያለውን መረጃ እንዳልሰማ፣ ይህንን ታሪክ እንዳላቅ ማለት ነው። እና acceptance የሚለው ነገር፣ ተቀባይነት የሚለው ነገር ከእድሜ ኩዮቼ በእድሜ ትንሽ አንሳለሁ። 0 KG 1 KG 2 ምናምን አልተማርኩም እና አንደኛ ክፍል ነው በቤት ውስጥ አስጠኑኝ ገባሁ አንደኛ ክፍል። ከጎረቤት ጋር ያለኝ ግንኙነት የላላ ስለሆነ acceptance፣ የሰውን acceptance ማግኘት ለእኔ ትልቅ ነገር መስሎ ይታየኝ ነበር። መወደድ መፈለግን ትልቅ መስሎ ይታየኝ ነበር። እና የሰው ፍቅር ስለሰጠኸኝ፣ የሰው ፍቅር ስጠኝ ሳይሆን የሰው ፍቅርን ስለሰጠኸኝ አመሰግናለሁ ብዬ የጻፍኳት ይመስለኛል። የመጀመሪያው የሰውን ፍቅር ስለሰጠኸኝ አመሰግናለሁ። ከዛ ሁሉ ጊዜ በኋላ ግን አንድ የተማርኩት lesson አለ። ማን ነው ማንን accept እንዲያደርግ expect የምናደርገው? አዋቂስ ማን ነው? አላዋቂስ ማን ነው? ለምንድን ነውስ በሌሎች ሰዎች ዘንድ ተቀባይነትን ለማግኘት የምጥረው? ለምን ነገ እኔ አላቃትም በማለት እንግዲህ ከብዙ ሃይማኖተኞች ጋር ልጋጭ ነው በዚህ ርዕስ ይታወቀኛል። በዓለም ላይ ተመሳሳይ አሻራ ከሌለ እና ደግሞ እንደሚባለውም ጥናት ካለው እስቲ ጥናቱን ልወቀውና የወደፊቱን እኔ ልተንብይ፣ ነገን ማቅ ከሆነ at least ኃይል ይኖረኛል በማለት palmistry ው ላይ ብዙ አመታት obsessed ሆኜ ነበር። በዛ ምክንያት የነገን ማወቅ በሚለው intention እና ፍላጎቴ ምክንያት ያደገው ስሜትም ጭምር ነው። ይሄ attraction ኑንም አንድ ላይ አያይዘዋለሁ። የነገን ዛሬ ላይ ቆመሽ እንደ ማውራት ነው እና በተለያየ ሃይማኖት ነገን ዛሬ ላይ በንግግርሽ በቃላትሽ ውስጥ መፍጠር ማለት ነው። ስለዚህ እቺ palmistry መዳፍ ንባቧም ተጨምራ law of attraction ኗም ተጨምራ በቀኑ መጨረሻ ላይ የጻፍኳት ግን አንድ አንድ የነበረችው statement የሰው ፍቅርን ስለሰጠኸኝ አመሰግናለሁ፣ ተቀባይነትን ስለሰጠኸኝ አመሰግናለሁ የምትለው ነበረ። በቀኑ መጨረሻ ላይ ተቀባይነት ከሰው የሚጠየቅ ነገር አይደለም። ራስሽን ስትሆኝ፣ ሙሉ ስትሆኝ የሚሰጥ ነው።
እስቲ ስለ law of attraction ወይም የስበት ህግ ካወቅሽ በኋላ ምን አይነት መጽሐፎች ረዱሽ? More ስ እንዴት ወደ ነገሩ በደንብ research ማድረግ ጀመርሽ ወይ ወይስ ሲሰራልሽ ስታየው research ማድረጉን ብዙ አስፈላጊ ሆኖ አልታየሽም?
ያው እንግዲህ ሁሉም እንደሚያውቀው የራንዳ ባይረን The Law of Attraction፣ Magic ምናምን የሚሉት መጽሐፎች አሉ። እሱን እንደ base እናድርገው እንጂ experiment የምታደርጊው በራስሽ ነው። ምን ተጠቀምኩ፣ ምን ሰራልኝ። በቀላሉ ስነግርሽ በባለፈው አመት ጆርናሌ ላይ በከፍተኛ ውጤት ከተወዳዳሪዎች አልፌ PhD እየተማርኩ ስለሆነ አመሰግናለሁ ብዬ ነው የጻፍኩት።
ከመጀመርሽ በፊት?
ጭራሽ ፈተናው መቼ እንደሚሰጥ አላውቅም። Like አዲስ አበባ ዩኒቨርሲቲ ማስታወቂያውን ሲያወጣ አልሰማሁም። እማላውቀው ሰው ነው መንገድ ላይ እንደዚህ እንደዚህ እኮ አዲስ አበባ ዩኒቨርሲቲ አውጥቷል፣ ለምን join አታደርጊም? Okay።
በምን field ላይ ነው?
Business leadership። Okay፣ information ኑ መጣ። GAT test እኮ በዚህ በዚህ ቀን አለ። እኔ አይደለሁም አሁንም randomly ለእኔ ታቅዶ የተዘጋጀ ሰው ያለ እስኪመስል ድረስ ኧረ አለ እንዴ? Okay፣ በዚህ ቀን ሄድኩኝ። Result እኮ እንዲህ ተለጠፈ። Even የኔ extra commitment ሳይኖርበት የ result ውጤቴን እዛው ቦታው ላይ አይታኝ ስፈተን የነበረች ልጅ፣ በዚህ አጋጣሚ ሌንሴ ትባላለች። በጣም ላመሰግናት እወዳለሁ። ስልክሽን እባክሽን ምናምን ብላ ተቀባብለን ነበርና በጣም ብዙ ተወዳዳሪዎች ስላሉ I don't think ይሆናል በሚልም እንትን አይደለም፣ ዝም ብዬ ፈተናውን ልመልከተው በሚል ነበር። እርስ በእርስ compete እያደረግን እርስ በእርስ ለስድስት ሰው ለሚማርበት ቦታ በመቶዎች ሆነን ሄደን እርስ በእርስ እየተፎካከርን የፈተና ውጤትሽ ወጥቷልና ለዚህኛው ተዘጋጂ የሚለኝን ሰው ነው ፈጣሪ ሲያዘጋጅልኝ የነበረው ማለት ነው። ድጋሚ አሁንም proposal ምናምን ስናቀርብ እንደዚህ እንደዚህ ነው የሚያስፈልግሽ፣ ይሄ ያስፈልግሻል። ዓለም ለእኔ ምቹ ይሆንልኝና ይስተካከልልኝ ዘንድ universe by itself ሁሉን ነገር ready አድርጎ ነው የጠበቀኝ፣ በሩን ከፋፍቶ። በቀኑ መጨረሻ ላይም የመጨረሻውን result ስሰማ የትምህርት ክፍል ኃላፊው ሲልክልኝ ከነ result ኤ ለማየት እድሉ ነበረኝና ባሰብኩት መልኩ በትልቅ ውጤት ቦታውን join አድርጌ ያለውና ዞር ብዬ ጆርናሌ ስመለከት even ትልቅ ኃይልን exert ሳላደርግ መንገድ ይጠረግልኝ ዘንድ የፈጣሪ ፍቃድ ነበር።
አንዳንድ ሰዎች አሁን ይሄን ወሬ ስናወራ ግን የስበት ሕግ ከእግዚአብሔር ጋር ወይም ከእግዚአብሔር መንገድ ጋር ወይም በእግዚአብሔር ካለን እምነት ጋር ይቃረናል የሚሉበት ሁኔታ አለ እና አንቺ ምን ትያለሽ?
ተቋማት ላይ ያለኝ እይታ ትንሽ ይለያል እና ሃይማኖታዊ እይታ የግል ነው የሚል እንትን ያለኝ፣ እምነት በግል ነው። ዛሬ እዚህ ፕሮግራም ላይ እኔ የስህበት ህግ አዋቂ ሆኜ አይደለም፣ እኔ ላይ እንዴት ሰራ የሚለውን ለመጨዋወት ካልሆነ፣ የአንቺ ህይወት እንዴት affect አድርጎታል የሚለውን ካልሆነ በቀር በቦታውና በርዕሱ አዋቂ ነኝ ብዬ ማውራት የምችል ሰው አይደለም። ነገር ግን በራሴ ህይወት ውስጥ ግን፣ በእኔ የህይወት ታሪክ ውስጥ ግን ጀግና ሆኛለሁ። ይሄ ነው ጀግንነት። አንዳንዴ ከሩቅ የሆነ discovery ሊኖር ይችላል። የሆነ ነገር ሰራው፣ ለህዝቡ ለማህበረሰቡ ይሄ ነገር contribute አረኩ እንላለን። ነገር ግን ጀግንነት የሚጀምረው ከራስ ነው። ራስሽን ሙሉ ስታረጊ ነው ሙሉ የሆነ society ን ትውልድን ማፍራት የምትችይው። እና የስህበት ህግ ከሃይማኖት ጋር የሚለውን ርዕስ እኔም አይደለሁም ባለሙያ ነን ብለው የሚያስቡትም የሚፈቱት አይመስለኝም። ምክንያቱም የግል እምነትን እንዴትም ሰውን bend ማድረግ አትችይም። ወደ ራስሽ መልካም እድልን የምትስቢው ራስሽ ነሽ እና gratitude I think is the key to the universe እላለሁ። ምስጋናን አናቅም። እኔ ያጋጠመኝ፣ እኔ ይሄ የለኝም፣ እኔ እኮ እንደዚህ አላገኝም፣ like ያለንን ነገር ማመስገንን እንደ option አንመርጠው። ወደ ጎደለን ነገር ነው vibrate የምናደርገው፣ ወደ አነሰን ነገር ነው የምናጋድለው። እና subconscious የሆነውን የጭንቅላታችንን ክፍል ፕሮግራም ካደረግነው፣ ቀናና ቀኝ ወደሚለው ከመለስነው፣ ስለ እውነት ነው የምልሽ ሁሉም ነገር የመልካም ነገር መገለጫ ነው። እና COC ሲባል ሰምተሽ ታውቂ ይሆናል። COC ማለት ተምረው ተምረው መጨረሻ ላይ እንደ መመዘኛ ናት። ይመዘኑና certified ይሆናሉ። Challenge በሆነ ብስለት፣ በሆነች difficulty፣ በሆነች ችግር ውስጥ ስታልፊ ለዛ ነገር ብቁ ትሆኛለሽ፣ certified ትሆኛለሽ። እና አንዳንዴ ጉብታዎችን ወይም ደግሞ ኮረኮንቾችን እኛ የምንመለከተው ወይኔ ችግር ገጠመኝ፣ ችግር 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 ነው የምንለው ነው። ይህን ስታልፊ፣ እቺ መጨረሻ ላይ ያለችዋን ስታልፊያት certified ልትሆኝባት ነው። እና ችግር by default ራሱ ምንድን ነው? Like ህይወት ነው ያለው፣ መኖር ነው፣ ይሁንታ ነው ያለው። እና ይሁን ባለበት ዓለም ላይ ችግር ብለን ችግር ነው ብለን define የምናደርገው አንድ ነገር እኛ ነን። እና it's just part of life። አንድ ነገር ተገጠመ፣ ገንዘብ የለኝም በአሁኑ ሰዓት፣ ገንዘብ ለማግኘት መስራት አለብኝ። ብሰራ ምን አደርጋለሁ? ገንዘብ አገኛለሁ። ስለዚህ ከዚህ በፊት አልሰራም ያልኩትን ነገር ልሰራ እችላለሁ። ነገር ግን part of life ነው፣ ሰራሁት፣ ሳገኘው reward ይኖረዋል መጨረሻ ላይ። እና ችግርን ችግር የምናደርገው እኛ ነን። ችግርን መወጣጫ ማድረግ እንችላለን። ኦ ልሸለም ነው እንዴ ነው የምለው እኔ ሁሌ የሆነ ነገር ሲያጋጥመኝ የሚያሰናክል፣ okay reward ልደረግ ነው ማለት ነው። Certify እንዳደርግ ግን የመጨረሻውን ፈተና ማለፍ አለብኝ ማለት ነው። እና ፈተና ሲመጣ thank you, I'm gonna get reward፣ ልሸለም ነው በሚል motive ነው እዚህ ላይ አሁን ላይ እንግዲህ አንቺ ፕሮግራም ላይ እንግዳ ለመሆን ከበቃው።
እንዳልሽው ነው። አሁን ካልሽው ላይ ኦፕራ ምን ትላለች? ችግር ወይም obstacle ወይም ከባድ ነገር ሲገጥመኝ "What is this here to teach me?" እላለሁ። ምን ሊያስተምረኝ ነው የመጣው? ወይኔ እንዲህ ሆንኩ፣ ወይኔ አጣሁ፣ ወይኔ ተጎዳሁ፣ ወይኔ ሰው ከዳኝ ሳይሆን ምን ሊያስተምረኝ ነው ይሄ ነገር የመጣው እላለሁ እና አዳምጣለሁ። ነገሩን ዝም ብዬ አዳምጣለሁ እና lesson ኡን ቀስ ብዬ አገኘዋለሁ ትላለች። ከውስጡ ይወጣል በቃ የመጣበት ምክንያት። እና እንዳልሽው ችግር የምንለው concept ማናችንም ህይወት ውስጥ አለ። አሁን አይነቱ ይለያያል እንጂ አንቺም life ውስጥ፣ እኔም life ውስጥ፣ ሁሉም ሰው ውስጥ የሆነ የሚገጥመን ነገር አለ። ግን የለኝም የለኝም ካልን አይኖረንም ነው ሃይማኖቱም መጽሐፍ ቅዱስም የሚለው ነገር ነው። እና ሌላው ነገር ቲክቶክሽ ላይ even ቪዲዮዎች ላይ ስታወሪ ስትናገሪ አንዳንድ በጣም provoke የሚያደርጉ thought provoking የሆኑ ሀሳቦች አሉሽ እና comment section ም ላይ እንደዛ በጣም ነው የምታውቂው፣ you know too much፣ አንቺ ልጅ it's too much ትባያለሽ እና እንዴት develop አረግሽው ይህንን ነገር? አንዳንዴ ቀላል አይደለም። ማንበብም እኮ እንትን ይጠይቃል፣ commitment ይጠይቃል፣ መቀመጥ ይፈልጋል፣ research ይጠይቃል እና አካባቢሽ ያለውን situation law of attraction ን በዩ፣ ጓደኝነትን በዩ፣ family ን በዩ፣ ኑሮም በዩ፣ ሁሉ ነገር ያለው ውስጥሽ እንደሆነ እኔ አሁን ሁሌ መኖር ያለብን ከውስጥ ወደ ውጭ ነው እንጂ ከውጭ ወደ ውስጥ አይደለም እላለሁ። ውጭ ምንም ነገር የለም። ውጭ እኛ የምንሰጠው ነገር ብቻ ነው reflect የሚያደርግልን። ሀዘን ከሆነ የማሳየው ሀዘን ነው የማገኘው። የተበሳጨው ከሆነ ብስጩ ሰውዬ ነው የሚያጋጥመኝ። So ደስታን፣ ፍቅርን፣ ረፍትን፣ ሰላምን ከሆነ እየሰጠው ያለሁት ደግሞ ያንኑ ነው የማገኘው ብዬ አስባለሁም ነውም እየሆነልኝም ነው እኔ ህይወት ውስጥና ብዙ ሰው ደስታውን ከፍቅረኛው፣ ከትዳሩ፣ ከስራው፣ ከገንዘቡ፣ ከጓደኞቹ፣ ከቤተሰቡ ይፈልጋልና የለም እዛ እኛ ውስጥ ስለሆነ ያለው ደስታና እነዚህን ነገሮች እንዴት ነው ወደ ህይወትሽ ያመጣሻቸው እና ማንነትሽን የራስሽንም voice እንዴት ልታገኝ ቻልሽ?
ትንሽ እኔ ከድሮም ወጣ ያለ ባህሪ የሚባል ነገር እንግዲህ ጓደኞቼ ነው የሚሉኝ። ለምን የሚለውን ለምን በጣም ለምን ባይ ነኝ እና በጣም ተኮርኩሜበታለሁ። በጣም ነው ከምነግርሽ በላይ demotivate ያደረገኝ ወቅት አለ። ለምን የምልበት ነገር አንድን ነገር በምክንያት ማመን እፈልጋለሁ። ለምን የሚል ጥያቄ ጠይቃለሁ እና አትፈላሰፊ ነው የብዙ ሰው እንትን፣ አንድ ነገር አትፈላሰፊ፣ በጣም የምጠላው ቃል ነው አትፈላሰፊ። By the way
ብዙ ጊዜ ተብለሻል ማለት ነው።
በጣም ብዙ ጊዜ ነው የተባልኩት። በራሴ ህይወት ላይ ካልተፈላሰፍኩ ማን ወዴት ነው ማን ነው የማይፈላሰፈው? አንድ በተሰጠኝ አሁን ላይ አለኝ ብዬ በማስበው ነገር ላይ በራሴ የህይወት philosophy እንድኖር ሊፈቀድልኝ ይገባል። የኔን ፍልስፍና የሚያምንበት ካለ አመነበት ይቀጥል። የኔን ደግሞ የማያምንበት ካለ አያምንበትም። ግዴታ ወደ እኔ እንዲመጣ ላስገድደው አልችልም። ነገር ግን የሰው ልጅ እንደ እምነቱ ሊኖር ይገባዋል። እንደ እኔነቴ ልኖር ይገባኛል። ይሄንን እስኪገባኝ ድረስ ግን society ውን ለመምሰል ለምን ብዬ መጠየቅ አልችልም ነበር እና ያ ያለመጠየቅ ውጤት እኔን የሆነ ወቅት ላይ የባዶነት ስሜት እንዲሰማኝ ያደርገኛል። ኩል ስኳል ለምንድን ነው ኩል ምኳለው? ማን ነው ግን መጀመሪያ የተኳለው? ለምንድን ነው ግን የተኳሉት? Purpose ነበረው? ከዛስ እጠይቃለሁ። ያ ጥያቄ የሆነ ወደሆነ ወደ ጻፉ ከዚህ በፊት የነበሩ research ኦች ይመራኛል። መልስ ካገኘው በኋላ impressive ሆኖ result ኡን ካገኘሁት ይህንንማ ማጋራት አለብኝ የሚል ሞራል ይመጣል። ከዚህ በፊት አሁን ብዙዎችን ያስቆጣ አንዳንድ ርዕስ ነበር። ወንድ ልጅ ያጠባል ይላል አንዱ ያገኘሁት research፣ ማጥባት ይችላል ይላል። እንዴት no rather than rejection ሙሉ ለሙሉ እንዴት ሊሆን ቻለ? የሆነ ሰው ይህን ጥያቄ ጠይቆ የተመለሰለት መልስ አለ። ስለዚህ ወደ research ኡ ሄዳለሁ። ካሳመነኝ እንደዚህ እንደዚህ ተብሎ እኮ የተጻፉ research ኦች ይህንን result አስገኝተዋል፣ አይገርምም ወይ ብዬ ለህዝቡ አቀርበዋለሁ ይመስለኛል። እኔን ሲደንቀኝ ነው ወደ platform ኡ የሚሄደው። ከዛ ባለፈ ደግሞ ብዙዎች የእድሜ range ን ስታዩ ለቲክቶክ platform ምናልባት ትንሽ ከፍ ልል እችላለሁ። ወጣቶች ናቸው በብዛት ቦታው ላይ ያሉት። የሚጠይቅ generation እየጠፋ መጣ። ለምን አይልም? አመጋገብ ስርዓታችን እየገደለን ነው ብዬ አወራለሁ platform ኡ ላይ። ለምን research ኦች የተሰሩት በሆነ አካል ነው ብሉ እየተባለን ያለው እኛን እየገደለን ያለው low vibration ምግቦች ናቸው። ምናልባት የሰው ልጅም telepathic being ሊሆን ይችላል። ሳንነጋገር ልንግባባ የምንችል ፍጡሮች ልንሆን እንችላለን። ክህሎታችንን አጥተን ሊሆን ይችላል። What are we doing wrong? ከሌሎች እንስሳቶች እኛ ጋር ህመም እየበዛ የመጣ ሁለት ሶስት ፋርማሲ በአምስት በስድስት ሱቅ ልዩነት የቆሙበት ምክንያት ምንድን ነው? ለምንድን ነው question የማናረገው? ለምን የሚለው ጥያቄ ለማገኘው መልሶች ወደ platform ኡ ሄድና አወራለሁ። የሚስማማበት ደስ የሚለው አሁን generation ኑ ተቀይሯል። አዲስ ሀሳብ ስትነግሪው አሀ aha moment ኦች እየመጡ ነው። አሀ እንደዚህ ይሆን እንዴ ማለት ጀምሯል። እና ያችን እያመጣ ወደዚህ ሳወራት የ1 ደቂቃ የ3 ደቂቃ interval ናት። ገንዘብ ለመስራትም አልነበረም actually ወደ platform ኡ የመጣሁት እና ለእኔ ድምጽ የሆነኝ አንድ ቃል ለምን የሚለው ቃል ሹካ ሲቀርብልኝ ለመጀመሪያ ጊዜ ግን እስቲ እንደ ሶስት ጣት አድርጌ ሰክቻት ሳህን ላይ እንዲያዙሪያት ልብላት የሚለውን የሆነ ሰው እንዴት መጣለት? ስለዚህ መጀመሪያ ወደዚህ ጋር ከመድረሳቸው በፊትስ ያለፉት path ምን ነበር የምትለዋ ጥያቄ አሁን ላይ እንደ ድምጽ ሆና እስቲ ባንቺ ኮሮና ክትባት እንከተበው የሚለውን ያለ profession ኤ ልጠየቅባት ሁላ ችያለሁ። ምንድነው judgment ኤን ሰው trust ማድረግ ጀመረ። እቺ ልጅ የምታይበት እይታ ከሌላ angle ና ከሌላ መነጽር ነውና እስቲ በአንቺኛ ግለጩ የሚል ነው እንግዲህ comment ላይ የምትመለከችው። እና በእኔ color ስላወራሁት ይመስለኛል ሰውም ተቀባይ ሊሆን የቻለው።
ለምን የሚለውን ነገር አንጠይቅም እና ለምን ብሎ መጠየቅ I think የሁሉንም ሰው ህይወት መቀየር የሚችል ጥያቄ ነው ብዬ አምናለሁኝ። ተመልካቾቻችን፣ ዛሬ ስለ law of attraction ወይም ደግሞ የስበት ህግ ከፍላጎት ጋር እያወራን ነው። ቲክቶክ ላይ በጣም ታዋቂ፣ የብዙ ሰዎች ህይወትን እየቀየረች፣ ብዙ ሰዎች የሚከተሏት ሴት አዋቂ ነች። አብራችሁን ቆዩ። ተመልሰናል። አብራችሁን ቆዩ። ወደ ስበት ህግ ስንመለስ እንደሚሰራ እንግዲህ እኔ ህይወቱ ሰርቷል አልኩ፣ አንቺ ህይወቱ ሰርቷል አልን። በጣም ብዙ ሰዎች ዓለም ላይ ሰርቶልናል ብለዋል እና ለብዙ ሰዎች አይሰራም እና ለምንድን ነው የማይሰራው? በዚህ አጋጣሚ የራስሽም audience ኦች ያዩሻል፣ የዳጊሾ ተመልካቾች አሉና እውነት ይሄ ነገር ከሰራላት ለሷ ለእኛስ እንዴት እንደሚሰራልን ብታካፍለን ብሎ ማሰባቸው መጠየቃቸው አይቀርም እና እንዴትስ master ሊያደርጉት ይችላሉ?
በጣም ጥሩ። አንድ ትልቅ የገባኝ ከዚህ በፊት ለእኔ የማይሰራበት አሁን ግን እየሰራበት ያለበት ምክንያት አለ። ከዚህ በፊት የመጀመሪያ ጥያቄ የነበረው እስቲ አምላክ አንተ አምላክ ከሆንክ ወላጆቼ መልስልኝ። እንዲህ አይነት ጥያቄ ነው የጠየቅኩት። I know silliness ነው፣ like ልጅነት ነው፣ የሞተ ተነስቶ ከጎኔ እንዲቀመጥ መፈለግ። ነገር ግን አንብቤ አንብቤ እስቲ ይሁን ከተባለና የሚሆን ከሆነ ለምን ይሄንን አታደርግም ብዬ ነው ከፈጣሪ ጋር እንዲህ አይነት challenge ውስጥ የገባሁት። የማይሆን ጥያቄ ነው የጠየቅኩት። በይሆናል ውስጥ የጠየቅኩት ጥያቄዎችን ደግሞ እነግርሻለሁ። የመጀመሪያ ከፈጣሪ ጋር የነበረኝ ትውውቅ ብዬ የማስበው እዛ ወቅት ላይ ነው። የእውነት እስቲ አንተ አምላክ ከሆንክ የሚል አይነት ጥያቄ ነበር። አምላክን እኔ የምገልጽበት ቀናነት አለ፣ መልካምነት አለ። ከዛ ጥያቄ ወጥቼ ፈጣሪና አምላክ universe ምናምን በሚሉ ነገሮች ባለማመን ውስጥ የነበርኩበት ጊዜ የነበረኝን አቋም አውቃለሁ። ከዛ በኋላ ያለኝን አቋም አውቃለሁ። አንድ ምሳሌ ልስጥሽ እዚህ ጋር። በጣም እታመም ነበር ልጅ ሆኜ። ፈተና ፈተና ሰዓት ሲደርስ ወባ something የኖርበት የነበረው አካባቢ ትንሽ green ስለነበረ እታመም ነበረ። ለፈተና ሰዓት ከጓደኞቼ ጋር አልቀመጥም ነበር። አንድ ቀን ተነሳሁና ከዛሬ ጀምሮ አንድም ህመም አያቀኝም ነው ያልኩት። ከዛሬ ጀምሮ ከ allergic ጀምሮ እስከምን ቤተሰቦች በጣም የተንገላቱበት ወቅት ነበርና ከዛሬ ጀምሮ መታመምም አለመታመምም የኔ የሰውነት ፍቃድ ነው። በሽታ የሚባል ነገር አያቀኝም። ከዛች ቀን ጀምሮ ህመም የሚባል ነገር አላውቅም። አሁን key ምልሽ point ግን ለኔ ለሌሎች ለምን አይሰራም፣ ለምን አንቺ ሰራ ለሚለው cleanse አላደረግንም ወይም ደግሞ ውስጥ ያሉ negative የሆኑ ግራ የሆኑ ነገሮችን ሳታጸጂ ቀኙን መጠየቅ አይሰራም። በዝምታ ውስጥ አንድ ጊዜ ቁጭ ብዬ ወደ ውስጥ ሳዳምጥ፣ ያው meditation ነው የሚሉት እነሱ፣ ግን በዝምታ ውስጥ ራስን ማዳመጥ ወሳኝ ነገር ይመስለኛል። ወደ ውስጥ በጣም ራሴን ስመለከት ስምንተኛ ክፍል ላይ ገመድ ስንጫወት የጠለፈችኝ ልጅ በቂም መልኩ ለካ አይምሯችን ውስጥ ቁጭ ብሏል። Literally ተቀምጧል ከነ event ኡ። አንዳንዴ ዝም ብለሽ ወደ ልጅነት trace back ስታደርጊ ምናልባት ትንሽ ያስከፋችሽ ነገር እስካሁን ድረስ store ተደርጋ በቂም መልክ እንዲህ ተብዬ፣ እንዲህ ተደርጎ፣ እንዲህ ሆኖብኝ፣ እንዲህ እንትን አስተማሪ ይህንን ውጤት ሰጥቶኝ ሁሉም በቂም መልክ ቁጭ ብሏል። እሱን ሳናጸዳ ሌላ ነገር ለማስገባት እንጥራለን። ስለዚህ ስሳሳት የነበረው ስህተት ሳላጸዳ መጠየቄ ነበር። ውስጤን ሳላጸዳ የጠየቅኩት ጥያቄ መልስ አልነበረውም። ያኔ አንዴ ይፈጠራል፣ አንዴ አይፈጠር፣ አንዴ ይሆናል። እምነትም የለኝም፣ የጠነከረ የልብ እምነት የለኝም፣ የሙሉነት ስሜት የለኝም። Cleanse ካደረግኩ በኋላ፣ ራሴን ካጸዳው በኋላ በይቅርታ እኔ ማልቀስ ምርጫዬ አይደለም። ማልቀስን ቅድሚያ የምሰጠው የህይወቴ እንትን አይደለም። ለሀዘን አለ ያለቀስኩባቸው ጊዜዎች ግን ለሀዘን አሁን ላይ ወይም ደግሞ ይሄ እምባን ምላሽ አላደርግምና በዛን ወቅት ግን ቁጭ ብዬ አለቀስኩ። ይሄን ሁሉ ታሪክ ጎትቼ ነበር ይዤ ስኖር የነበረው። በፈጣሪ አዝኛለሁ። ለምን ወላጆቼ ነሳህ ብዬ፣ ለምን እህት ወንድም የለኝም ብዬ፣ ለምን እኔ የተሟላ ህይወት የለኝም ብዬ፣ ለምን እኔ ከእንትና እኩል አልሆንኩም፣ እንደዚህ አይነት ጥያቄዎች ሁላ ነበሩ። የልጅ የሚመስሉ ነገር ግን በጣም ብዙ ቂሞች፣ ደስ የማይሉ ታሪኮች እኔ ውስጥ ቦታ ይዘው ሳለ በዛ ላይ ፈጣሪን ይሄንን አድርግልኝ ወይም the universe or God or Allah like ሁሉንም ይሄንን አድርግልኝ ብዬ ለመጠየቅ መጀመሪያ እኔ ራሴን ማጽዳት ነበረብኝና ካጸዳሽ በኋላ ነው ወደ ሙሉነት የምትመጪው። እና ከጸዳ በኋላ ወደ ሙሉነት እምነት ትመጫለሽ። አለኝ ይሆናል። ከዛ ደግሞ ካመንሽ በኋላ ደግሞ you set it free፣ ይሄ ይደረግልኛል አመንሽ አይደል? ካመንሽ ለምንድን ነው ደጋግመሽ የምታስቢው?
መልቀቅ ነው። ከዛ
መልቀቅ፣ you let it go። ያመንሽው ነገር ይሆንልሽ ዘንድ ታምኛለሽ። እኔ እኮ ሙሉ ነኝ እንዲህ ነው የምለው። By the way አንዳንድ ሰው እንዳልኩሽ ላይቀበለው ይችላል። እኔ በጣም ሙሉ ነኝ፣ እኔ በጣም I'm the latest and የመጨረሻው የሆነው የእግዚአብሔር ስሪት ነኝ። በማን description በማን መለኪያ ላይ ነው ራሴን አስቀምጬ ዝቅ ሳደርግ የነበረው? ማን ነው ማንንስ የሚለካው? ስለዚህ the latest version of God እኔ ነኝ ከ creation ኖቹ ሁሉ፣ ከፍጥረቶቹ ሁሉ። የኔ success የኔ ውጤታማነት በሰው አይን የሚለካ አይደለም። በራሴ የህይወት ታሪክ ውስጥ እኔ ጀግና ነኝ። በራሴ የህይወት ታሪክ ውስጥ እኔ ሙሉ ነኝ። በእኔ ሙሉነት ውስጥ ብዙዎች ይድኑ ዘንድ ፍቃዱ ይሆናል። እና ከዛች ከቀላል አንድ አማርኛ ዓለም ሊወደኝ ግድ ይለዋል ብዬ ከተነሳሁባት እለት ጠዋት ላይ morning ላይ ብድግ ዓለም ሊወደኝ ሊቀበለኝ ግዴታው ነው ብዬ ስነሳ የእውነቴን ነው የምልሽ ከበሬ አንስቶ ከሰማይ አዋፋት እስከ መሬት ዛፉ ራሱ እንዴት የሚያምር እንደሆነ የምትመለከችው ያኔ ነው። ንፋሱ እንዴት ደስ እንደሚል የምትረጀው ያኔ ነው። በህይወት መኖርሽ፣ መንቀሳቀስሽ፣ መብላትሽ፣ ሰው ማወቅሽ፣ የሚያማምሩ ደስ የሚሉ ጓደኞች መኖራቸው ባጠገብሽ support የሚያደርጉሽ የሚረዱሽ፣ አካባቢ ላይ negative የሚባል ነገር ቀረ። የእውነት ነው ማወራሽ፣ የሚወደኝና የሚያከብረኝን በሺዎች አበዛቸው። እና የራስሽ የሙሉነት ስሜት የሚመጣው መጀመሪያ ከውስጥ የያዝሽውን በማጽዳት ነው። ስለዚህ ቅሬታ፣ ይሄ grudge፣ ይሄ አልባሌ ዝባዝንኬ የሆኑ ለህይወታችን አላስፈላጊ የሆኑ store ያረግናቸውን መጥፎ negative energy ዎች we have to let go and we have to set it free። እነሱን ከለቀቅን በይቅርታ ውስጥ እየደወልኩ ነው ይቅርታ የጠየቅኩት። እኔ ያላጠፋሁበትም ብዬ በማስብበት ህይወት ውስጥ ራሱ እየደወልኩ እጅግ በጣም ይቅርታ በማወቅም ባለማወቅ ከልቤ ለካስ ያ ሁሉ ጥላቻ፣ grudge ምናምን እኩል ያለመሆን ስሜት ምናምን መጥፎ negative vibration ኖች ናቸው ለካ ህይወቴን ወደ ቀኝ እንዳይመሩት ሲያደርጉት የነበረው።
ከልብሽ።
ስለዚህ ያንን አጸዳው። ከዛ በኋላ አዲስ እስክሪብቶ፣ የህይወቴን እስክሪብቶ ማንም ከዚህ በኋላ አይቀበልም፣ የራሴን የህይወት ታሪክ በራሴ እስክሪብቶ እጽፈዋለሁ ነው ያልኩት። አንድ ሁለት ሶስት፣ ያው visualization ምናምን እያልን ወደ term ኡ መግባት እንችላለን። ነገር ግን practically በህይወት ያየሁት መልካምን ስለ ራሴ ጻፍኩ። ይሄ ተግባር ይጠይቃል። ተግባሩን ግን ጭንቅላትሽም ይሰራዋል፣ ሰውነትሽም ይታዘዛል፣ እግርሽም ወደዛ ያመራል። ቀጥሎ ግን ባመንሽበት ነገር እመኚ። ካመንሽ በኋላ እንደሚሆንልሽ ካወቅሽ ደጋግመሽ አታስቢውም። ወደ ቤተ ክርስቲያን ሲሄድ ወደ አንድ ሰው ይሄድና ስለቱን ይሳላል። ከተሳለ በኋላ ይተወዋል። በቃ ይሆንልኛል ብሎ ነው የሚሄደው። ልክ ሲፈጸምለት reward ዷን ይዞ ዣንጥሏን ወይም አስገባለሁ ያለውን ብሎ ይዞ መጥቶ ያስገባል። እና ሲደረግልን የምናመሰግን ከሆነ ራሱ reward እያደረገን እየሸለመን ነው ህይወት የሚያልፈው። እና በሽልማት ላይ ሽልማትን የሚፈልግ ሰው ማመን፣ መልቀቅ፣ ከዛ በኋላ ይሆንልኛል በሚል እምነት ውስጥ መንቀሳቀስ ነው እና መንገድን ለፈጣሪ መስጠት ነው። ነፍስ ከሰው ልጅ አይደለችም የሚል አቋም አለኝ እኔ። ስጋችን የኛ ሊሆን ይችላል፣ ልናዝበት እንችላለን አይደል? ስለዚህ ነፍስን የሰራ አካል ካለ ነፍሱን ለሱ ትሰጫለሽ። ስጋውን እንደፈለግሹ ታንቀሳቅሸዋለሽ፣ ወደ ፈለገበት ይሄዳል፣ እግርሽ ወደ መራበት ማለት ነውና ዓለምን እመኙ እመኙ ዓለምን like ይሄ ምድር የተሰራው ለእኔ እኮ ነው፣ ላንቺ ነው አይደል እንዴ? ይሄ ምድር እኮ ለማንም አይደለም የተሰራው። ከማን ጋር ነው የምፎካከረው? ለእኔ በተሰራ ምድር ላይ እኔ ሆኜ መኖር የምችልበት ዓለም ነውና በእኔነቴ፣ በእኔ ውበት፣ በእኔ መልካምነት፣ በእኔ ቸርነት፣ በእኔ ፍቅር ውስጥ ብዙዎች የሚድኑበት፣ እኔ ተፈቅሬ ሌላውን አፍቅሬ አክብሬ ይህንን ምድር የማልፍበት መልካም ቦታ ነው ብለሽ ቀንሽን ባርክሽ ስትወጪ it's a different scenario።
አብዛኛውን ነገር እኔ ያልኩኝ እስኪመስለኝ ድረስ ነው እየነገርሽኝ የነበረው። እና ፓውሎ ኮኤሎ Alchemist ላይ ምን ይላል? "When you really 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 want something, the universe conspires to make it happen" ይላል። እና በቃ አንድ ነገር በጣም ከፈለግነው ራሱ አምላክ ሁሉ ነገር ያ ነገር እንዲሆንልን አብሮ ምንድነው የአማርኛ ቃሉ፣ አብሮ በቃ ይተባበራል እና ያ ነገር ይሆንልናል። ስለዚህ እንዳልሽው ውስጣችንን ማጽዳት የምንፈልገውን ለማግኘት ብቻ ሳይሆን ያለንን ላለማጣትም ይጠቅማል የምንኖረውን ህይወት ዛሬ ላይ። እና በጣም ለብዙ ሰው የሚጠቅም በጣም ቆንጆ ቆንጆ ሀሳቦችን ነው ይዘሽ እየተንቀሳቀስሽ ያለሽው እና መልካምን ሁሉ ነው የምመኝልሽ። በጣም ነው የማመሰግንሽ። በያዝሽው path በደንብ በርትተሽ ትቀጥይበታለሽ ብዬ በደንብ አምናለሁ። ስለመጣሽ ደግሞ ከልብ አመሰግንሻለሁ ፍላጎት።
እኔም በጣም ነው የማመሰግነው።
ጥያቄ ለዳጊ።
ተመልካቾቻችን፣ ጥያቄ ለዳጊ የሚለው የፕሮግራማችን ክፍል ላይ ደርሰናል። አብራችሁን ቆዩ። ማነው ጠያቂ?
በመጀመሪያ ስሜ ቢኒያም አየለ ይባላል። አመሰግናለሁ ዛሬ እዚህ ስለመጣኝ በጣም ደስ ብሎኛል። ዳጊ ሾው ላይ ፕላንም ነበረኝ የመቅረብም or እዚህ ስቱዲዮ እመጣለሁ የሚል፣ በ family ስናገር ፌዝ እና ጓልት ነገር ያደርጉብኝ ነበረ። ዛሬ ግን እዚህ ላይ ስለቆምኩኝ ደስ ብሎኛል። አመሰግናለሁ። Next ደግሞ አይታወቅም እንግዲህ በአንቺን ቦታ ላይ ልቆም እችላለሁ ብዬ ብርታቱም አለኝ። Strongly ም ደግሞ 100% እርግጠኛ ነኝ ቆማለሁ። እና ልጠይቅሽ የምፈልገው ነገር እኔ journalist መሆን እፈልጋለሁ። ቤተሰቦቼ ዶክተር እንደሆን ይፈልጉ ሊሆን ይችላል። I don't know። ግን የራሴ መንገድ አለኝ። ያንን መንገድ ስኬታማነት የሚያደርገኝ መንገድ ይሄ ይሄ ነው ብትይኝ እና ደግሞ እዚህ ስኬት ነገርሽ ላይ መቼም በብዙ challenge ኦች አልፈሻል እና challenge ኦችሽን እንዴት እንዳለፍሻቸው strong የሚያደርግሽ ነገር ብትነግሪኝ በጣም ደስ ይለኛል። አመሰግናለሁ።
እሺ ቢኒያም፣ thank you so much። እና ቆንጆ ጥያቄ ነው ያነሳው። አንቺ የደረስሽበት ቦታ ቆማለሁ፣ አንቺ ጋር ደርሳለሁ፣ ከኔ በላይ ትደርሳለህ። ያው የማናችንም የምንደርስበት ቦታ በራሳችን ብርታት፣ በራሳችን ጥንካሬ ነው የሚለካው እንጂ በአካባቢያችን ሰዎች በሚሉ አይደለም። ቤት ውስጥ ዳጊ ሾው ላይ ሄዳለሁ ስትል ያፌዛሉ፣ ያሾፋሉ። ግን አንተ መጥተሃል አይደለም? እዚህ ሆነ ከኔ ጋር እያወራህ ነው አሁን ያለው። እና ከቤተሰቦቻቸው ገንዘብ ይዘው የመጡ ሰዎች አሉ። አብዛኛው የኢትዮጵያ ሕዝብ ደግሞ ከቤተሰቡ ወይ ትምህርትን ወይ ምክርን ይዘው ነው የተነሳው። እና ለእኔም እኔ የሚያስተማሪ ልጅ ነው የነበርኩት። በጣም ረጅም እንዳይሆን የኔን background የመጣሁበትን የተለያዩ ቪዲዮዎች ላይ ታገኛለህ። የልቦግ ላይ ታገኛለህ። የዳዊት ድሪምስ ቪዲዮዎች ላይ ታገኘዋለህ። የማን ያዘዋል እሸቱ ፕሮግራሞች ላይ፣ ዩቱብ ላይ በደንብ ስለ እኔ ማየት ትችላለህ። ግን ከዛ ባሻገር ግን አንተ ቤተሰቦች ዶክተር እንድትሆን ቢፈልጉና አንተ journalist እንድትሆን ብትፈልግ ምንድነው ያንተ ምርጫ ነው መጨረሻ ላይ መሆን ያለበት። ለምን የወደድከውን ነገር ስትሰራ፣ የወደድከውን ነገር ስትከተል፣ passionate የሆንከውን ነገር ስትፈልገው ነው ስኬታማ መሆን የምትችለው። እኔ በ profession international business lawyer ነኝ። ድሮም lawyer መሆን እፈልግ ነበር፣ ግን luckily ቤተሰቤም አባቴም lawyer እንደሆን ይፈልግ ነበረ። ስለዚህ ሁለቱም ነገር match አድርጓል። So ዳጊ ሾው ደግሞ ራሱን ችሎ passion ኔ የምወደው ነገር ለማህበረሰብ ትንሽ ነገር ባቀብልበት ማህበረሰቡን ቢረዳ የምለው platform ነው። እሱንም እየሰራሁት ነው ያለሁት። እና ቢኒያም እንደ ቢኒያም ግን already የምትፈልገው ነው። ብዙ ሰው ህልሙን ያላወቀ ሰው አለ አይደለ? አንተ already ህልምህን አውቀዋል። Journalism የኔ ህልም ነው ብለህ አውቀዋል፣ ተነስተሃል። ለዛ የሚጠቅሙህን ነገሮች እያረኩን መተህ talk show እስከ ማየት፣ እስከ መካፈል፣ ጥያቄ እስከ መጠየቅ የሚያስኬዱትን ወደዛ የሚያስኬደውን መንገድ already ይዘኸዋል ብዬ አምናለሁ። እና ለአንተ የማይሳካበት ምንም ምክንያት አለ ብዬ አላምንም። ስለዚህ ቢኒያም ትችላለህ። ማንም ሰው የውጭ ጫጫታ አትችልም ቢሉ፣ ቢያፌዙብህ፣ ይሄ አይደለም ያንተ መስመር ቢሉ ራስህን ውስጥህን ነው ማዳመጥ ያለብህ። So ለእኔ የጠቀመኝ ነገር እሱ ነው፣ የውጩን ነገር ሳይሆን። ቅድምም ሳወራ ሰምተህ ከሆነ ከውስጥ ወደ ውጭ ነው እንጂ የምኖረው ከውጭ ወደ ውስጥ አይደለም። ደስታዬም፣ ስኬቴም፣ እረፍቴም፣ ሰላሜም ሁሉም ነገር እኔ ውስጥ እንዳለ ስላመንኩኝ ያንን ያመነ ሰው ደግሞ የነካው ነገር በሙሉ ይሰምርለታል ማለት ነው። ቢኒያም ተመልሶልሃል? እሺ፣ የሚቀጥለውን ጥያቄ።
እሺ፣ አመሰግናለሁ። በመጀመሪያ እድሉ ስለሰጠኝ። ስሜ ጸጋ ፍቃዱ ይባላል። የእኔ ሀሳብ ምንድን ነው፣ እዚህ ፕሮግራም ላይ መሳተፍ እና የሆነ ጥያቄ ማንሳት እፈልግ ነበር። እንዲሁም የተለያዩ ነገሮችን መረጃ መውሰድ ፈልግ ነበር ለራሴ ማለት ነው። እና እንዴት ነው አላማዬን ማሳካው፣ እንዴት ነው ግቤን የምመታው ብዬ በጣም አስብ ነበር። እና እስቲ እንደውም ከእለታት አንድ ቀን እንዲህ በአካል አግኝቻት real አይቻት በሚዲያ ላይ ሳይሆን በደንብ ፊት ለፊት ተያይተን የምፈልገውን ጥያቄ ጠይቂያት የምትመልስልኝ ቀን መቼ ነው ብዬ አስብ ነበር። እና ዛሬ ይህን እድል በማግኘቴ በጣም እድለኛ ነኝ። በጣም አመሰግናለሁ እዚህ ጋር ቆሜ ይህን ነገር እንድናገር ላደረጋችሁኝ። ሲቀጥል የኔ ጥያቄ ምንድን ነው፣ እንዴት ነው law of attraction የተሳካልሽ አንቺ? ማለት እንዴት ነው ስኬታማ የሆንሽው? ይህን ነገር በአጭሩ እንድትነግሪኝ እፈልጋለሁ። አመሰግናለሁ።
እሺ ጸጋ፣ thank you so much። እኔም ስለመጣሽ ደስ ብሎኛል። እዚህ መምጣትን እና እኔም ማግኘት እንደሚቻል አየሽው አይደለ? ለምንድን ነው ይሄ የሆነው? በውስጥሽ አሰብሽው፣ አረጓለሁ አልሽ፣ አመንሽ፣ ሆነ። በትንሹ law of attraction ይሄ ነው በቃ። አንድ ነገር ስትፈልጊው፣ አንድ ነገር ስትወጂው፣ ለአንድ ነገር committed ስትሆኚ የኔ destiny ይሄ ነው፣ የኔ መንገድ፣ የኔ path፣ የኔ direction ይሄ ነው። ስለዚህ ይሄንን ነገር ማግኘት አለብኝ ብቻ ሳይሆን ማግኘት እችላለሁ ውስጤ ውስጥ ያንን ነገር ለማግኘት የሚያስችል አቅም አለ። ገንዘብ የለኝም፣ ቤተሰብ የለኝም፣ ጓደኛ የለኝም፣ የሚረዳኝ ሰው የለም፣ ወፍራም ነኝ፣ ቀጭን ነኝ፣ አምራለሁ፣ አላምርም፣ የመሳሰሉት እንደዚህ አይነት ጥርጣሬ አእምሮሽ ውስጥ ዳውት ውስጥ አይ እኔ እንዴት አድርጌ ማን ረድቶኝ የታክሲ እንኳን የሌለኝ ሰው እኔን እያልሽ የምትሄጂ ከሆነ አይሰራም። ግን ምንም ሳይኖርሽ፣ ደጋፊ ሳይኖርሽ፣ የሚረዳ ሰው ሳይኖር፣ የሚያግዝ ሰው ሳይኖር ግን እኔ ግን እችላለሁ። ጸጋ ማለት እኮ ራሱ ፈጣሪው ሰው አድርጎ በዚህ ሰዓት እዚህ ምድር ላይ የፈጠረኝ ሰው ነኝ። ስለዚህ ሲፈጥረኝ ያለ ምክንያት አልፈጠረኝም። እዚህ ምድር ላይ የመጣሁበት ምክንያትና purpose ና አላማ አለ። ያንን አላማ ለማሳካት ደግሞ እስከፈጠረኝ ድረስ ያንን አላማ ለማሳካት የሚያስችለኝ energy፣ አቅም፣ ፍላጎት ሁሉም ደግሞ እኔ ውስጥ አለ የሚለውን ነገር ማመን ነው። ማሰብ፣ ነገሩን ማውራት፣ ነገሩን ማሰላሰል፣ ነገሩን ዝም ብሎም ጆርናል ላይ መጻፍ ሳይሆን ያንን ነገር ማመን ነው። ምክንያቱም ሁላችንም ውስጥ ለምንፈልገው ነገር መንገድ የሚያስይዝ የሚያበቃ አቅም አለ ሁላችንም ውስጥ። ዛሬ እኔ እዚህ ጋር ቆሜ ስላወራው አይደለም። ነገ አንቺ የት እንደምትደርሺ አንቺ ብቻ ነሽ የምታውቂው። ስትደርሺ ነው ሌላው ሰው የሚያውቀው፣ አካባቢሽ የሚያውቀው። አንቺ ግን ውስጥሽ ያውቀዋል። ስለዚህ ዛሬ በትንሹ ይሄን ነገር ማድረግ አለብኝ፣ ዳጊ ማግኘት አለብኝ፣ መጣሽ፣ አገኘሽኝ፣ ይሄው እያወራን ነው እኔና ጸጋ አይደለም። ስለዚህ ሌላውም ነገር the same thing ነው apply የምታደርጊው። ትልቁም ትንሹም የሚባል ነገር የለም። አካሄዱ አንድ ነው፣ ማመን ነው። ነገሩ ይቻላል፣ ይሆናል። እኔ ውስጥ አቅሙ አለ። የሚረዳኝ ባይኖርም ራሴን እረዳለሁ። የሚያጽናናኝ ባይኖርም ራሴን አጽናናለሁ። የሚያግዘኝ ባይኖርም ራሴን አግዛለሁ ነው መንገዱ። ያመንሽው ነገር ደግሞ ይሳካል፣ ይሆናል ማለት ነው።
በጣም አመሰግናለሁ።
ተግባባን? የዛሬው ጥያቄ ለዳጊ ይህንን ይመስል ነበር። በሚቀጥለው እስከምንገናኝ ድረስ ሰላም ቆዩ። ተመልካቾቻችን እንግዲህ ከዛሬው ፕሮግራማችን በቃ ቆንጆ ነቃ የሚያደርግ ስሜት ውስጥ የሚከት ትምህርት እንደወሰዳችሁ በጣም አምናለሁ። እንግዲህ በስበት ሕግ ተነሳን እንጂ ከዚያ ያለፉ ውስጥን ማጽዳት፣ መልካምነትን፣ በጎነትን፣ ምህረትን፣ ሰላምን፣ ፍቅርን፣ ደስታን የሚያላብስ ህይወት መኖር እኛ እጅ ውስጥ ያለ፣ እኛ ውስጥ ያለ፣ በእኛ ቁጥጥር ስር ያለ እንጂ ከኛ ውጭ ያለ ነገር እንዳልሆነ ተረድተን ያማረና የተሳካ ህይወት እንደምንኖር ተስፋ አደርጋለሁ። አብራችሁ ስለቆያችሁ እናመሰግናለን። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።